የ matrix operation ኖችን በዚህ ቪዲዮ እናያለን። ተመሳሳይ order ያላቸው ሁለት matrix ኦች A እና B ሲደመሩ የሚሰጠን ተመሳሳይ order ያለው ሌላ matrix ሲሆን የዚህ matrix የመጀመሪያው element ከሁለቱ matrix ኦች የመጀመሪያው element ድምር የተገኘ ሲሆን ሁለተኛው element ም የሁለቱ matrix ኦች የሁለተኛ element ኦች ድምር ነው። በዚህ መሰረት ተመሳሳይ ቦታ ላይ የተቀመጡ element ኦችን ደምረን የድምሩን matrix element ኦች ማግኘት እንችላለን። ለመቀነስም ተመሳሳይ ነው። አንድ matrix በ scalar ሲባዛ ደግሞ የምናገኘው matrix ሁሉንም element ኦች በዛ scalar ስናባዛ ከምናገኘው matrix ጋር እኩል ነው። ስድስት የ matrix operation ኖች ባህሪያት እናያለን። የመጀመሪያው የ addition commutative law ሲሆን ሁለት matrix ኦች A ሲደመር B ከ B ሲደመር A ጋር እኩል ነው። ሁለተኛው ደግሞ addition associative law ሲሆን A ሲደመር B ላይ C ን ስንደምር እና B ሲደመር C ላይ A ን ስንደምር አንድ አይነት ውጤት ይኖረናል። ሌላኛው additive identity የምንለው ነው። ማንኛውም matrix ላይ zero matrix ስንደምር የሚሰጠን ራሱን matrix ነው። ለማንኛውም matrix A additive inverse አለው ወይም ከዛ inverse ጋር ሲደመር zero matrix ን የሚሰጠን inverse ይኖረዋል። Scalar ኦች በ matrix ኦች ላይ distributive ናቸው። Matrix ኦችም እንደዚሁ። በመጨረሻም ሁለት scalar ኦች ተባዝተው ከ matrix ጋር ሲባዙና ለየብቻ ነጣጥለን ስናባዛቸው አንድ አይነት ውጤት ይሰጠናል። እነዚህን ሁለት matrix ኦች በመጠቀም vector addition እና vector subtraction ን እናያለን። የ A ን የመጀመሪያውን element እና የ B ን የመጀመሪያውን element ስንደምር አንድ ሲደመር ሁለት የድምራቸው የመጀመሪያው element ን ሶስትን ይሰጠናል። ለሁሉም element ኦች እንደዚህ እናደርጋለን። Subtraction ላይም ስንመጣ የ A የመጀመሪያው element አንድ ሲቀነስ የ B የመጀመሪያው element ሁለት negative አንድን ይሰጠናል። ለሁሉም element ኦች እንደዚሁ እናደርጋለን። Scalar multiplication ላይም ስንመጣ አንድ matrix A ን በሶስት ማባዛት ከፈለግን ሁሉንም element ኦች በሶስት እናባዛለን። ሁለት matrix ኦች A እና B ሲባዙ የሚሰጡን matrix C የሁለቱ matrix ኦች dot product ነው። ይሄ ማለት የመጀመሪያው matrix row በሁለተኛው matrix column ሲባዛ የሚሰጠን value ነው። የ row እና የ column ብዜት ማለት ተመሳሳይ ቦታ ላይ ያሉ element ኦች ተባዝተው ሁሉም ብዜቶች አንድ ላይ ሲደመሩ የሚሰጠን ውጤት ነው። ያ ማለት የ row የመጀመሪያ element ከ column ኡ የመጀመሪያ element ጋር ተባዝቶ፣ የ row ሁለተኛ element ከ column ኡ ሁለተኛ element ጋር ተባዝቶ፣ ሁሉም element ኦች እንደየቦታቸው ተባዝተው የሚኖረን የብዜቶቹ ድምር ነው። ከተወሰኑ matrix ኦች ውጪ በአጠቃላይ የ matrix ብዜት commutative አይደለም። A ና B ን ቦታ ብናቀያየራቸው የሚሰጡን የተለያዩ matrix ኦች ነው። Property ዎችን ስናይ የመጀመሪያው associative property ነው። ሁለተኛው distributive property ሲሆን የመጨረሻው በአንድ scalar እና በሁለት matrix ኦች ብዜት ላይ የምናገኘው associative property ነው። የሁለት matrix ኦች A እና B ብዜት እናያለን። የ row ዎቹን እና የ column ኦቹን dot product ካገኘን በኋላ AB የሚሰጠን matrix BA ከሚሰጠን matrix የተለየ matrix ነው። እዚህ ጋር የምናያቸው matrix ኦች ደግሞ ያላቸው የ row ብዛት ተመሳሳይ ቢሆንም የ column ኣቸው ብዛት ግን ተመሳሳይ አይደለም። A ን በ B ማባዛት እንችላለን። B ን ግን በ A ማባዛት አንችልም። A ን በ B ስናባዛ የ A row በ B column ስለሆነ የሚባዛው የ A row ዎች ሶስት element ሲኖራቸው የ B column ኦችም ሶስት element አላቸው። B ን በ A ለማባዛት ስንሞክር ግን የ B row ዎች ሁለት ሁለት element ሲኖራቸው የ A column ኦች ግን ሶስት ሶስት element ስላላቸው ይህንን ብዜት ማካሄድ አንችልም። የአንድ matrix transpose ማለት row ዎቹና column ኦቹን በማቀያየር የምናገኘው matrix ነው። የመጀመሪያው row የመጀመሪያው column ማድረግ፣ ሁለተኛው row ሁለተኛው column ማድረግ እያልን የምናገኘው matrix ነው። የተወሰኑ property ዎች አሉት። የአንድ matrix transpose ተመልሶ transpose ሲደረግ የሚሰጠን ራሱን matrix ነው። የሁለት matrix ኦች ድምር transpose ከተደረገ ደግሞ የሁለቱም matrix ኦች transpose ተደምሮ የሚሰጠን matrix ይሰጠናል። ብዜት ላይ ስንመጣ ግን የሁለት matrix ኦች ብዜት ከሆነ transpose የሚደረገው ቦታቸውን ማቀየር ይኖርብናል። በ scalar የተባዛን matrix transpose ስንፈልግ scalar ኡን ወደ ውጭ ማውጣት እንችላለን። ሌላኛው symmetric skew የሚባለው ነው። የዚህን equation አመጣጥ ለማየት ሁለቱንም side በሁለት አባዝተን የሚደመሩትን ደምረን የሚቀነሱትን ስንቀንስ equation ኑ ልክ እንደሆነ እናያለን። Trace ምንለው ደግሞ የአንድን square matrix diagonal element ኦች በመደመር የምናገኘው ድምር ነው። ከ property ዎቹ ውስጥ አንዱ የሁለት matrix ኦች trace ሲደመርና የድምራቸው trace እኩል ነው። የአንድ matrix trace እና የ matrix ኡ transpose trace እኩል ነው። በ scalar የተባዛ matrix trace እና የ matrix ኡ trace በ scalar ተባዝቶ የሚሰጡን ውጤቶች እኩል ናቸው። የሁለት matrix ኦች ብዜት trace በ matrix ኦቹ አቀማመጥ ላይ አይወሰንም። Elementary row operation የምንላቸው የተዘረዘሩትን ሶስት ኦፕሬሽኖች ነው። Row ማቀያየር፣ አንድን row ዜሮ ባልሆነ constant ወይም scalar ማባዛት፣ አንድን row በ scalar አባዝተን ሌላ row ላይ መደመር ወይም መቀነስ elementary row operation የምንላቸው ውስጥ ይካተታሉ። እነዚህ የተዘረዘሩትን ኦፕሬሽኖች በማድረግ ወደ reduced row echelon form መቀየር እንችላለን። ወደ reduced row echelon form የተቀየረ matrix ዜሮ የሆኑ row ዎች ካሉት ወደ ታች ይወርዳሉ። Non zero ለሆኑት የመጀመሪያ Non zero element ኣቸው አንድ ነው። ተከታትለው ለሚመጡ row ዎች ደግሞ ከላይ ያለው row ላይ ያለው አንድ ቁጥር ከታች ካለው row ወደ ግራ መሆን አለበት። ማለትም diagonally የሚወርድ sequence ነው የሚኖረን። የመጀመሪያውን አንድ ወይም leading one የምንለውን የያዘ column የቀሩት element ኦቹ ዜሮ ነው የሚሆኑት። ለምሳሌ ይህንን matrix ብናይ የመጀመሪያው row የመጀመሪያው element አንድ ነው፣ እሱን እንተወዋለን። ሁለተኛው row የመጀመሪያው element ዜሮ ለማድረግ የመጀመሪያውን row በሶስት አባዝተን ከሁለተኛው row ላይ እንቀንሰዋለን። የሁለተኛው row የመጀመሪያው element ዜሮ ይሆንልናል። ከመጀመሪያው row በስተቀር ወደታች ዜሮ ካደረግን በኋላ የሁለተኛው row ሁለተኛው element አንድ ነው፣ እሱንም እናልፈዋለን። የሶስተኛው row እና የአራተኛው row ሁለተኛ element ዜሮ ለማድረግ elementary row operation ኦችን እናካሄዳለን። ከዛም በኋላ የምናገኘው ሶስተኛው row ላይ ያለው ሶስተኛው element አንድ ቁጥር ነው፣ እንደምንፈልገው ስለሆነ እናልፈውና የመጨረሻውን row ሶስተኛ element ዜሮ ለማድረግ ከላይ ሶስተኛ row ላይ ያለችዋን አንድ በማቀናነስ መጨረሻ ላይ የምናገኘው matrix ይህን ይመስላል። ይሄ matrix reduced row echelon form ላይ ያለ matrix ሲሆን የመጨረሻው row ሙሉ element ኦቹ ዜሮ ናቸው። Non zero የሆኑትን row ዎች ስንቆጥር ሶስት ይመጣል። የዚህ matrix rank ሶስት ነው ማለት ነው። Rank የምንለው ወደ row echelon form ወይም ወደ reduced row echelon form የተቀየረ matrix ያሉትን የ non zero row ዎች ብዛት ነው። በሙሉ ዜሮ ከሆኑ rank ኡ ዜሮ ይሆናል። Non zero row ካለን rank ኡ ከዜሮ በላይ ይሆናል።